የዝውውር ወቅት ላይ ነው የምንገኘው። በሀገራችን ትናንትና በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ በሴቶች የተደረጉ ዝውውሮች አሉ። እነሱ እናነሳና ግን ከባህር ማዶ የሚጠበቁ በጣም ትልልቅ ዝውውሮች አሉ። ትላንት ይፋ የተደረጉት የማርከስ ራሽፎርድ እና የሁጎ ኢኪቲኬ ዝውውር ከትልልቆቹ መካከል ናቸው። ዛሬም ይጠናቀቃሉ ተብሎ የሚጠበቁ፣ በቀጣይ ጊዜያትም ምናልባት በዚህ ክረምት ልናያቸው የምንችላቸው የዝውውር ጭምጭምታዎች አሉ። እነማን ከየትኛው ክለብና ከየትኛው ተጫዋች ጋርስ ክለቦች ስማቸው እየተነሳ ይገኛል የሚለውን በቆይታችን እያነሳን እንዘልቃለን። የኢትዮጵያ ብሔራዊ ቡድንን የተመለከተ ጉዳይ እናስቀድም። በሐምሌ ወር ላይ ከዲሲ ዩናይትድ ጋር ሐምሌ 26 በአሜሪካ የወዳጅነት ጨዋታ ያከናውናል። ለዚያ ጨዋታ ዝግጅት ማድረግ ጀምሯል። እንግዲህ ባለፈው ከትላንትና በስቲያ ይፋ እንደተደረገው ለ25 ተጫዋቾች የኢትዮጵያ እግር ኳስ ፌዴሬሽን በአሰልጣኙ በኩል ጥሪ አድርጓል። የተካተቱት ተጫዋቾች ትናንትና ተገኝተው የመጀመሪያ ልምምዳቸውን አከናውነዋል። እንግዲህ ከዚህ በፊት በተደጋጋሚ እንደዚህ አይነት መርሃ ግብሮች ነበሩት። ምናልባት ካልተሳሳትኩ ይሄኛው ለሁለተኛ ጊዜ በአሜሪካን ሀገር የሚደረግ የወዳጅነት ጨዋታ ነው። በክለቦች መካከልም አልፎ አልፎ እንዲህ አይነት ነገሮችን እያየን ነው። ባለፈው የውድድር ዓመት የኢትዮጵያ ፕሪሚየር ሊግ የረጅም ጊዜ ብዙ ደጋፊ ያላቸው ኢትዮጵያ ቡናና ቅዱስ ጊዮርጊስ በአሜሪካን ሀገር ጨዋታ አድርገው እንደነበር እናስታውሳለን። አሁን የኢትዮጵያ ብሔራዊ ቡድን በድጋሚ ለሁለተኛ ጊዜ ከዲሲ ዩናይትድ ጋር ለመጫወት ልምምዱን ጀምሯል። ባለፉት ቀናት ምናልባት ጥሪውን የሰሙ ሰዎች አሉ። ከ3 ቀን በፊት ነው ለብሔራዊ ቡድኑ ተጫዋቾች ጥሪ የተደረገው። አቡበክር ኑራ፣ ቢኒያም ገነቱና ፍሬው ጌታሁን በግብ ጠባቂነት፣ ያሬድ ባየህ፣ ራምኬል ጀምስ፣ አስቻለው ታመነ፣ ምኞት ደበበ፣ አስራት ቱንጆ፣ አህመድ ረሺድ፣ ያሬድ ካሳይና ረመዳን የሱፍ በተከላካይ ቦታ የተጠሩ ተጫዋቾች ናቸው። ሀብታሙ ተከስተ፣ ሃይደር ሸረፋ፣ በረከት ወልዴ፣ ሱራፌል ዳኛቸው፣ አብዱል ከሪም ወርቁ፣ ቢኒያም በላይና ወገን የገዛኸኝ በዚህ ጥሪ ውስጥ የተካተቱ ተጫዋቾች ናቸው። በአማካይ ስፍራ ላይ፣ በአጥቂ ስፍራ ላይ ቸርነት ጉግሳ፣ መሐመድ አበራ፣ በረከት ደስታ፣ ቢኒያም አይተንና አህመድ ሁሴን በብሔራዊ ቡድኑ ጥሪ ደርሷቸዋል። ትናንትና ሁሉም ተጫዋቾች ከትላንትና በስቲያ ሪፖርት አድርገው ልምምድ መጀመራቸውን የኢትዮጵያ እግር ኳስ ፌዴሬሽን ባወጣው መረጃ ላይ አስፍሯል። ምንም አይነት ሪፖርት ያላደረገ ተጫዋችም የለም። የዝውውር ጉዳዮችን እናንሳ። ትናንትና ሊቨርፑል የሁጎ ኤኪቲኬ ዝውውርን ማጠናቀቁን ይፋ አድርጓል። ይሄ ተጫዋች በቅድሚያ 82.5 ሚሊዮን ዩሮ ተከፍሎበታል። ከዚያ ውጪ የተጫዋቹ ብቃት እየታየ ደግሞ ሊቨርፑል እስከ 12.5 ሚሊዮን ዩሮ ድረስ ተጨማሪ ክፍያ ይከፍላል ለኤኪቲኬ ዝውውር። ለአይንትራክት ፍራንክፈርት በጣም ከፍተኛ ዝውውር ነው። በቅርብ ዓመታት እንዲህ አይነት ትልልቅ ገንዘብ እያወጡ ያሉ ተጫዋቾችን እየሸጠ ያለ ክለብ ነው። ትላንት ይሄኛውን ተጫዋች እንግዲህ በተጨማሪ በከፍተኛ ገንዘብ እስከ 95 ሚሊዮን ዩሮ በሚደርስ ገንዘብ መሸጡን ይፋ አድርጓል። በሊቨርፑል የ6 ዓመታት ኮንትራት ፈርሟል ኤኪቲኬ። አሁን የትኛውን ቁጥር ይለብሳል የሚለው ነው እንግዲህ ከዚህ በኋላ በሊቨርፑል የቀረው። ሁሉም ነገር ተጠናቋል። 12 ቁጥር፣ 15፣ 16፣ 22፣ 24፣ 25፣ 27፣ 28 እና 29 ቁጥር መለያዎች በሊቨርፑል ቤት በሌሎች ተጫዋቾች ያልተያዙ ናቸው። የትኛውን ይመርጣል የሚለው የሚጠበቅ ነው። በፍራንክፈርት ቆይታው 11 ቁጥር መለያ ለብሶ ሲጫወት እንደነበረ እናስታውሳለን። በጣም ጥሩ የመሀል አጥቂ ነው። በ potential ደረጃ ከተመለከትነው እስካሁን ድረስ በትልቅ level prove አላደረገም። ከሬን አካዳሚ የወጣ፣ በፓሪሰን ዠርማ ተጫውቶ ያሳለፈ ለጥቂት ጊዜያት፣ ግን ያ በጣም አስደናቂ በኔይማር፣ ሜሲን እና እምባፔን የያዘው ፓሪሰን ዠርማ ውስጥ የመሰለፍ እድል በማጣቱ ምክንያት በስተመጨረሻ ፓሪሰን ዠርማን የልቀቁኝ ጥያቄ አቅርቦ በመጀመሪያ በውሰት ውል ነበር ፍራንክፈርት ተቀላቅሎ የነበረው። ከዚያ በኋላ የፓሪሰን ዠርማ የፊት መስመር ለ elite ኦች ብቻ ቦታ የሚሰጥ ስለነበረ በዚያው በፍራንክፈርት የቋሚ ኮንትራት ከፈረመ በኋላ እንግዲህ በተለይ ባለፈው የውድድር ዓመት በጣም አስደናቂ ጊዜን አሳልፏል። ቁጥሮቹ ላይገርሙን ይችላሉ። ለምሳሌ በ49 ጨዋታዎች 19 ግቦች ነው ያሉት። የመሀል አጥቂ ነው። ከዚህ በላይ ሊያስቆጥር ይገባል፣ በተለይ በቡንደስሊጋ ለሚጫወት ተጫዋች ብለን ልንከራከር እንችል ይሆናል። ግን በእነዚህ በ47 ጨዋታዎች 29 ግብ ተሳትፏል። 10 የመጨረሻ ኳሶች አመቻችቶ አቀብሏል። ስለዚህ out and out ይሄ መሀል ላይ ቆሞ ኳስን ብቻ ጠብቆ የሚያጠቃ አይነት የመሀል አጥቂ አይደለም። እንዳስፈላጊነቱ ተለዋዋጭ ነው። በሀሰተኛ 9 ቁጥር መጫወት ይችላል።
የዘመኑ የፊት አጥቂዎች ሊያሟላቸው የሚገባቸውን quality ያለው ነው ይሉታል ብዙዎቹ። የሚቀረው የተክለሰውነት ጉዳይ ካልሆነ በስተቀር የተቀሩትን quality ዎች በሙሉ እንዳሉት ይታመናል። የሊቨርፑል መልማዮችም እንግዲህ ላለፉት ጊዜያት በሙሉ ተጫዋቹን ሲከታተሉት ቆይተዋል። ምናልባት 95 ሚሊዮን ዩሮ ያወጡት በፍራንክፈርት በነበረው አቋም ብቻ አይደለም። የፍራንክፈርት አቋሙ 95 ሚሊዮን ዩሮ ላይ ያስወጣ ይችል ይሆናል። እንግዲህ ሌሎች ፈላጊ ክለቦችም ለምሳሌ ነበሩ፣ እሱ ማስፈረም የሚፈልጉ፣ አንደኛው ኒውካስል ነው። ግን ሊቨርፑል በከፈለው ልክ ገንዘብ ያወጣል የሚል እምነት የላቸውም። ግን ደግሞ ሊቨርፑል በሬንስ ሳለ ይከታተሉት ከነበሩ ተጫዋቾች መካከል አንደኛው ነው። ወደ ፓሪስ ሰን ዠርማ ከመጣ በኋላ ጥቂት ጨዋታዎች ነው የመሰለፍ እድል ያገኘው። ግን በእነዚያ ጨዋታዎች ላይ ኤኪቲኬ ባሳየው ነገር ደስተኞች ናቸው ተብሏል። አሁን ተጫዋቹ ትልቅ ክለብ የሚያገኝ ከሆነ የበለጠ የማደግ አቅም እንዳለው የሊቨርፑል መልማዮች አምነዋል። እነሱ ብቻ ሳይሆኑ የክለቡ አሰልጣኝ አርኔ ስሎትም በተጫዋቹ እምነት አላቸው ተብሏል። በዚያ ምክንያት ይሄ ዝውውር ተፈጽሟል። እንግዲህ ለፍራንክፈርት ከፍተኛ ገንዘብ የሚያስገኝ፣ ለሊቨርፑል ደግሞ risk የወሰደ ዝውውር ይሉታል አንዳንዶቹ። በዚህ ክረምት ከፍተኛ ገንዘብ ካወጡ ክለቦች መካከል አሁን ቀድሞ የሚጠራው ሊቨርፑል ሆኗል። ከዚህ በፊት የፈጸማቸው ዝውውሮች ስላሉ የመጀመሪያው የከፍተኛ ገንዘብ ያወጣበት የቪርትስ ዝውውር ነው። 116 ሚሊዮን ፓውንድ አውጥተውበታል። ምናልባት የአሌክሳንደር አይዛክ ዝውውር ተሳክቶ ቢሆን ኖሮ እሱም ከዚህ ያነሰ ግን የወጣበት ተጫዋች አልነበረም። ግን ለአይዛክ ከፍተኛ ገንዘብ ከማውጣት በሚል የወደፊት የተሻለ ተስፋ ያለው ብለው ያመኑበትን ኤኪቲኬን የ23 ዓመቱን ተጫዋች አስፈርመዋል። ፍሪምፖንግ በ29.5 ሚሊዮን ፓውንድ፣ እሱም ከቡንደስሊጋው ክለብ ወደዚህ የመጣ ነው ከሌቨርኩሰን። ሚሎስ ኬርኬዝ በ40 ሚሊዮን ፓውንድ በፕሪሚየር ሊጉ ልምድ ያለው ተጫዋች እሱን አስፈርመዋል እና ደግሞ አሁን ኤኪቲኬን ጨምሯል እና ሊቨርፑል ያወጣው ገንዘብ ከደመርነው በጣም ከፍተኛ ነው። እስከ 300 ሊጠጋ ይችላል እንግዲህ ያወጣው ገንዘብ። ግን ደግሞ ከዚህ በኋላ የሚያገኘው ገንዘብም ይኖረዋል። ለምሳሌ ሉዊስ ዲያዝን በዚህ ክረምት የመሸጥ እቅድ አላቸው። የመጀመሪያ ፍላጎታቸው አይደለም የመሸጥ፣ ግን ተጫዋቹ ከዚህ በኋላ ከሊቨርፑል ጋር የመቀጠል ፍላጎት የለውም። ስለዚህ የማይፈልጋቸውን ተጫዋች ይዘው መቀጠል አይፈልጉም። አሁን ባየር ሙኒክ እስከ 80 ሚሊዮን ዩሮ ድረስ ሊያቀርብ ይችላል ተብሏል። እነሱ ከሱ ይሄንን ገንዘብ የሚያገኙ ከሆነ ትልቅ ብር ነው እውነት ለመናገር እና እንደ ትልቅ ወጪ ላንመለከተው እንችላለን። ባለፉት ዓመታት ካዝናውን አመጣጥኖ በየርገን ክሎፕ ብልሃት ሁሉ ነገሩን save አድርጎ በውጤታማነት ሲጓዝ የነበረ ክለብ ነበር። አሁን በአርኔ ስሎት የመጀመሪያ ውድድር ዓመት ምንም አይነት ዝውውር አላደረገም እንደምታውቂው። ስለዚህ የተቆጠበ ገንዘብ አለው። በየክረምቱ የሚያወጣ ክለብ ስላልነበረ ሊቨርፑል አሁን በዚህኛው ክረምት ከፍተኛ ገንዘብ አውጥቷል። ግን ደግሞ ልክ ሌሎች ትልልቅ ክለቦች ስጋት ውስጥ እንደሚገቡት ሁሉ ለምሳሌ ከ300 ሚሊዮን ፓውንድ በላይ አውጥቶ ሊቨርፑል በቀጣይ የውድድር ዓመት የሆነ ዋንጫ የማያሳካ ከሆነ እና በሊግ ውስጥ ለምሳሌ ለ top four ከፍተኛ ስጋት ላይኖርበት ይችል ይሆናል። ግን የማይገባ ከሆነ ለምሳሌ top four ውስጥ አጣብቂኝ ውስጥ እየገባ ነው የሚሄደው እና ከአመት ዓመት የወጪ መጠኑ ልክ ሌሎች ክለቦች በ PSR እንደሚታነቁት ሁሉ እሱም እዚያ ማነቆ ውስጥ ሊገባ ይችላል። ግን ደግሞ አሁን እያየን ባለነው ሂደት እንደዚህ አይነት ስጋት ያለበት አይመስልም። ለአመታት ከፍተኛ ገንዘብ ማውጣት ይናፍቅ ነበር እና ማንቸስተር ዩናይትድ ያንን ሲያደርጉ ቆሞ ይመለከት የነበረ፣ ከዳር ሆኖ ይመለከት የነበረ ክለብ ነበር። አሁን ከማንቸስተር ሲቲም በላይ፣ ከማንቸስተር ዩናይትድም በላይ፣ ከየትኛውም የፕሪሚየር ሊግ ክለብ በላይ ከፍተኛ ገንዘብ ማውጣት የሚችለው ክለብ እሱ ነው። የባለፈው ዓመት የሊጉ ሻምፒዮን ነው። ስለዚህ ተጨማሪ ክብሮችን ማምጣት የሚገባው ከሆነ፣ የሚኖርበት ከሆነ እንዲህ አይነት የድፍረት ዝውውሮችንም ደግሞ ማድረግ ይጠበቅበታል አንዳንዴና እንደዚህ አይነት መንገድ ላይ ያለ ይመስላል። ባርሴሎና ማርከስ ራሽፎርድን ማዘዋወሩን ይፋ አድርጓል። ይሄ ተጫዋች ከማንቸስተር ዩናይትድ በአንድ ዓመት የውሰት ውል ነው ባርሴሎናን የተቀላቀለው። 14 ቁጥር መለያ እንደሚለብስ ትናንትና ምሽት ይፋ ተደርጓል። ለተጫዋቹ የሚያወጣው የውሰት ገንዘብ የለም ባርሴሎና። ግን ደግሞ ማርከስ ራሽፎርድ በማንቸስተር ዩናይትድ ያገኝ የነበረውን ገንዘብ የሳምንታዊ ክፍያ ይከፍላል። ከሳምንታዊ ክፍያው 15% ለባርሴሎና ሲባል የተቀነሰ ነው። ራሱ ማርከስ ራሽፎርድ በውዴታ የቀነሰው ገንዘብ። እንደዚያም ሆኖ ግን 14 ሚሊዮን ዩሮ በአመት የሚያገኘውን ክፍያ ባርሴሎና ይከፍላል። ከዚያ ውጪ በ2026 በውድድር ዓመቱ መጨረሻ ላይ በውሰት ቆይታው ደስተኛ የሚሆን ከሆነ 30 ሚሊዮን ዩሮ ከፍሎ ተጫዋቹን በቋሚነት ማስፈረም የሚችልበት ስምምነት አለው። ግን ደግሞ ይሄ ባርሴሎና ከማንቸስተር ዩናይትድ ጋር ምንም አይነት ድርድር ሳያደርግ የሚከፍለው ገንዘብ ነው። ከውሰት ቆይታው በኋላ የገንዘብ ይቀነስልኝ፣ በተጫዋቹ ቆይታ ካልረካ ገንዘብ ይቀነስልኝ፣ ግን ቋሚ አድርጌ ማስፈረም እፈልጋለሁ የሚሉ ተጨማሪ ድርድሮች በወቅቱ ሊኖሩ ይችላሉ። ከዝውውሩ በኋላ ከማንቸስተር ዩናይትድ ጋር በተገናኘ ያለው ሁኔታ ክለቡ ለውጥ ውስጥ ነው። ስለ ማንቸስተር ዩናይትድ የምናገረው አንድም መጥፎ ነገር የለኝም። እንደ ተጫዋችና እንደ ሰው የህይወቴ በጣም አስፈላጊ አካል ነበር ማንቸስተር ዩናይትድ ሲል አስተያየቱን ሰጥቷል። ይሄ ቀጣይ እርምጃዬ ነው። ለማንቸስተር ዩናይትድ መልካሙን ነገር ሁሉ እመኛለሁ። ወደፊትም ስኬታማ እንደሚሆን ማንቸስተር ዩናይትድ ተስፋ አደርጋለሁ ሲል ትላንት የባርሴሎና ተጫዋች ሆኖ ከተዋወቀ በኋላ ማርከስ ራሽፎርድ አስተያየቱን ሰጥቷል። ወደ አስቶን ቪላ ሲዘዋወርም ሰዎች ስለ ማንቸስተር ዩናይትድ መጥፎ ነገር እንዲያወራ ይጋብዙት ነበር። በተደጋጋሚ አስተያየት እንዲሰጥ ይጋብዙት ነበር። ግን ስለ ማንቸስተር ዩናይትድ መጥፎ ነገር ማውራት ከማይፈልጉ የቀድሞ ተጫዋቾች መካከል ነው። የአካዳሚ ውጤት ነው። ምናልባት ማንቸስተር ዩናይትድ እድሉን ባይሰጠው በዚህ ደረጃ ሲጫወት እናየዋለን ብሎ ማሰብም ከባድ ሊሆን ይችል ነበር። ተሰጥኦ አለው፣ ምንም ጥያቄ የለውም። ግን አሁን ስለ ራሽፎርድ የምናወራውን እንድናወራ እድሉን የሰጠው፣ መንገዶቹን በሙሉ የከፈተው ማንቸስተር ዩናይትድ ነው። ስለዚህ የዩናይትድን ውለታ የሚረሳ አይነት ተጫዋች አይመስልም። ግን ደግሞ በክለቡ ደጋፊዎች አብዝተው የሆነ ወቅት ላይ ይወደዱ ከነበሩ እና አሁን ከሚጠሉ ተጫዋቾች መካከል አንደኛው ነው። ትልቁ ጥያቄ ላሳደገው፣ ሁሉን ነገር ለሰጠው ክለብ at least ራሽፎርድ የሆነ ነገር ለመሆን ዝግጁ አይደለም፣ በሜዳ ላይ ለመሮጥ ዝግጁ አይደለም ለማንቸስተር ዩናይትድ በሚል የክለቡ ደጋፊዎች ቅሬታ አላቸው። ወደ አስቶን ቪላ ሄዶ ጥሩ የውሰት ጊዜ ነበረው። ምናልባት ይሄኛውን ዝውውር እንዲወስኑ፣ ባርሴሎናዎች እንዲያዛውሩት እንዲወስኑ ካደረጉ ምክንያቶች መካከል በአስቶን ቪላ የነበረው የውሰት ጊዜ በእርግጠኝነት እንደ ምክንያትነት የሚጠቀስ ነው። እንግዲህ ከወግ አጥባቂ አሰልጣኝ ጋር ነው በባርሴሎና የሚሰራው። በዩናይትድ ቤት ጸቦች መምጣት የጀመሩት፣ ማንቸስተር ዩናይትድ ከአሰልጣኞች ጋር ግጭት፣ ማነው ራሽፎርድ ከአሰልጣኞች ጋር መጋጨት የጀመረው ወግ አጥባቂ አሰልጣኞች መምጣት ከጀመሩ በኋላ ነው። ለምሳሌ ኤሪክ ቴንሃግ ከመጡ በኋላ የእግር ኳስ ተጫዋችነት ምርጡን ጊዜውን ያሳለፈው በእሳቸው ስር ነው። በአንድ የውድድር ዓመት 30 ግቦች አስቆጠረ፣ 9 የመጨረሻ ኳሶች አመቻችቶ አቀበለ እና prime የሆነው በጣም አስደናቂው ራሽፎርድ ማየት ጀመርን። ጆዜ የሚሉት አንድ አስተያየት ነበረ። ራሽፎርድ ጥሩ ተጫዋች ነው፣ ግን የመጨረሻ የመሀል አጥቂ ሆኖ መጫወት እና እንደ ዋና ሰው ሆኖ መጫወት አይችልም፣ ምክንያቱም ከ20 ግብ በላይ በአመት ማስቆጠር የሚችል ተጫዋች አይደለም የሚል ተደጋጋሚ አስተያየቶች ነበራቸው በማንቸስተር ቤት በነበሩበት ወቅት ላይ። አሰልጣኞች ተቀያየሩ። የታየውና የታመነበት ነገር እውነታውም እሱ እንደነበረ ነው። ራሽፎርድ የዚህ አይነት ተጫዋች እንዳልነበረ ግን ከእሳቸው ከመምጣት በኋላ፣ ከቴንሃግ መምጣት በኋላ 30 ግቦች አስቆጥሮ ሲያጠናቀቅ በውድድር ዓመቱ የተባሉት ነገሮች በሙሉ፣ ስለ ራሽፎርድ የተነገሩት ነገሮች በሙሉ የአጠቃቀም ችግር እንጂ ተጫዋቹ potential ኡ እንዳለው የሚያሳይ ነው በሚል በጣም ሙገሳዎች ነበሩ። የጫጉላ ጊዜያቶች የሚመስሉ መሞጋገሶች ነበሩ በአሰልጣኙና በተጫዋቹ መካከል። በኋላ ቀጣዩ የውድድር ዓመት ልክ ሲጀመር የባህሪ ለውጦች መምጣት ጀመሩ። ምክንያቱም 30 ግቦች አስቆጥሮ ያጠናቀቀ ተጫዋች ሲመጣ ልዩ እንክብካቤዎች ይፈልግ ነበር። የልምምድ ሜዳዎች ላይ አርፍዶ መገኘት፣ ከዚያ በኋላ መቀጣት፣ እንዲህ አይነት ድግግሞሾች የተለመዱ ባህሪ ሆኑ። እሳቸው ከተቀየሩም በኋላ በመጡት አሰልጣኝ በሩበን አሞሪም ስርም የሚመረጥ ተጫዋች አልሆነም። በትልቁ ምክንያት እንግዲህ የባህሪ ነው እና ደግሞ ሜዳ ላይ የሚሰጠውን ትዕዛዝ የመቀበል ችግር አለበት በሚል። ስለዚህ አሁን ሃንሲ ፍሊክ ይታገሱታል፣ ይሄን አላውቅም። እንግዲህ አሁን በሌላ አሰልጣኝ ስር ሲሰራ ባህሪውን አርቆ ይቀርብ ከሆነ እናየዋለን። ከዩናይ ኤምሬ ጋር የነበረው የ6 ወራት የውሰት ቆይታ በጣም አስደናቂ ነበር። ትዕዛዛቶችን በሙሉ ሲቀበል የነበረ ለቪላ፣ ልክ ማንቸስተር ዩናይትድ ላይ መሮጥ ይጠበቅበት የነበረውን ሳያደርግ ግን በቪላ ሲያደርግ ነበር ያየነው። አሁን ለባርሴሎና መጫወት ቀላል አይደለም። በቦታው ላይ የሚጫወቱ በጣም ጥራት ያላቸው ተጫዋቾች ናቸው ያሉት። ካልሆነ ባለፈው ዓመት የላሊጋን ዋንጫ ያሳካ፣ በቻምፒዮንስ ሊግ የግማሽ ፍጻሜ የደርሶ መልስ ጨዋታ ላይ ስድስት ግቦችን ያስቆጠረ ባርሴሎና ውስጥ ነው የሚጫወተው። ሄዶ እንዴት አይነት ታታሪ ተጫዋቾች እንዳሉ፣ ዲሲፕሊን የመጀመሪያው መስፈርት እንደሆነ በባርሴሎና በሚገባ እናውቃለን። ለዚያ ተገዢ ለመሆን የቆረጠ ይመስላል። እንግዲህ የረጅም ጊዜ ፍላጎቱ ነው ለባርሴሎና መጫወት። ስለዚህ ይህንን ህልሙን አንገቱን ደፍቶ ለማሳካት የማያደርገው ነገር አይኖርም ተብሎ ይታሰባል። ግን የመጀመሪያዎቹ የባርሴሎና ጨዋታዎች ሊያመልጡት ይችላሉ ተብሏል። በ fitness ምክንያት ከማንቸስተር ጋር ልምምድ ሲሰራ አልነበረም። እንደምታውቂው የቅድመ ውድድር ዝግጅት ላይ አልነበረም። ስለዚህ ዘግይቶ ነው ቡድኑን ሊቀላቀል የነበረው። ከተቀላቀለም ግን የዝውውር መፍትሄዎች እንዲፈልግ ደግሞ ማንቸስተር ዩናይትድ በቡድን ውስጥ አላካተተውም። ስለዚህ በዚያ ምክንያት የ fitness ኡን ቶሎ ለማግኘት ይቸገራል የሚል እሳቤ አለ። ግን ደግሞ በግል ልምምዶችን ሲሰራ ለተመለከተው እንዴት አይነት physical እንዳለው በሚገባ አይተናል አይደል? የባርሴሎና ባለስልጣናትም ተጫዋቹን ካስፈረሙበት ምክንያቶች መካከል አንደኛው በአካል በተክለሰውነቱ በጣም ደስተኞች ናቸው ተብሏል። Physical exercise የሚሰራበትን መንገድ ስላዩ እንግዲህ በቀጣይ የውድድር ዓመት የውሰት ጊዜው እንዴት ያለ ይሆናል የሚለውን እንመለከተዋለን። ዊሊያም ሳሊባን በተመለከተ ማርካ አዲስ መረጃ ይዞ ወጥቷል። በዚህ ክረምት ሪያል ማድሪድን መቀላቀል ይፈልጋል የሚል መረጃ ነው ይዞ የወጣው። ነገር ግን አርሰናል ለተጫዋቹ የሚፈልገው ከሚጠይቀው ገንዘብ በጣም ከፍተኛ ነው። ስለዚህ ሪያል ማድሪድ በዚህ ክረምት ሳይሆን በቀጣይ የውድድር ዓመት የአንድ ዓመት ውል ብቻ ነው የሚቀረው ከአርሰናል ጋር። ስለዚህ እሱን ጊዜ ጠብቆ በአነስተኛ ገንዘብ ማዘዋወር ይፈልጋል የሚሉ መረጃዎች ወጥተዋል። ግን ደግሞ አሁን ማርካ እያስነበበው እንዳለ ከሆነ ሳሊባ ድርድሩ እንዲፋጠን አስገዳጅ መንገዶችን መጠቀም ካለበት ሊያግዛቸው ዝግጁ ነው። ግን ያንን ከሪያል ማድሪድ ዋስትና ማግኘት ይፈልጋል ሳሊባ የሚል መረጃ ይዞ ወጥቷል። በዚህ ዓመት በጣም የተጠናከረ አርሰናልን እናያለን የሚል ተስፋ አለ በብዙዎች ዘንድ። በተለይ የመሀል አጥቂ ዝውውር ለመፈጸም ከተስማማ በኋላ የአርሰናል የመጀመሪያው ትልቁ ችግር እሱ ነው በሚል ሲነሳ ነበር። ትናንትና የቅድመ ውድድር የወዳጅነት ጨዋታ የመጀመሪያ ጨዋታውን አድርጓል። ትናንትና ከኤሲ ሚላን ጋር አሸንፏል። ግን ደግሞ እዚህ ጨዋታ ላይ በጣም ቁልፍ የነበረው ሳሊባ እንግዲህ እንዲህ አይነት ፍላጎት ካለው ለአርሰናል ደጋፊዎች ትልቅ ስጋት ይመስለኛል። ማድሪድ የመጀመሪያ ፍላጎቱ በዚህ ክረምት ተከላካይ ማስፈረም ነው እየተባለም ስላለ እንግዲህ በጠንክሮ የሚመጣ ከሆነ አርሰናል ደጋፊዎችን የሚያሰጋ ነው። ከዚያ ውጭ አርቢ ላይፕዚግን በተመለከተ ቤንጃሚን ሼሽኮን ለመሸጥ እስከ 100 ሚሊዮን ዩሮ ድረስ ነበር ይፈልጋል ሲባል የነበረው። አሁን ቢያንስ 30 ሚሊዮን ዩሮ ቅናሽ አድርጎ እስከ 70 ሚሊዮን ዩሮ ድረስ የዝውውር ጥያቄ የሚያቀርብ ክለብ ካለ ለመሸጥ ፍላጎት አለው ሲል የጀርመኑ ታማኝ ጋዜጣ ቢልድ አስነብቧል። እንግዲህ ከዚህ በፊትም በተደጋጋሚ ጭምጭምታዎች ነበሩ፣ የሚጠይቁትን ገንዘብ ለመቀነስ ፍላጎት አላቸው ሲባል ነበር። ግን አርሰናል የመጀመሪያ ፍላጎቱ እሱ ነው። ከዝውውር የወጣበት ዋነኛው ምክንያት ለሼሽኮ የተጠየቀው ገንዘብ በጣም ከፍተኛ ነው በሚል ነው። ማንቸስተር ዩናይትድ አሁን ተጫዋቹን ለማስፈረም ፍላጎት ካላቸው እና ከፊት ከሚቀድሙ ክለቦች መካከል አንደኛው ነው። ግን ዛሬ ማለዳ የወጣ መረጃ፣ ዴይሊ ሜል ምን ያክል እንደምናምነው ባላውቅም፣ የማንቸስተር ዩናይትድ ባለስልጣናት በዚህ ክረምት ማንቸስተር ዩናይትድ አጥቂ ሳያስፈርም ሊጉን ሊጀምር ይችላል የሚል ከፍተኛ እምነት አላቸው ተብሏል። አሁን እያዩቸው ካሉ አማራጮች መካከል ሊያገኙ የሚችሉት በጣም ጥቂት እንደሆነ እምነት ስላላቸው እና የአብዛኞቹ ዝውውር ላይሳካ ይችላል የሚል ስጋት አላቸው ተብሏል። ቼልሲን በተመለከተ አሁንም ተጨማሪ ተጫዋቾችን ማምጣት ይፈልጋል እየተባለ ነው የሚገኘው። አንደኛው ዣሬል ሀቶ ነው። ከአያክስ ማስፈረም የሚፈልጉት ተጫዋች እሱ ነው። እስከ 44 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር መክፈል ይፈልጋሉ ሲል ስካይ ስፖርት ዘግቧል። አያክስን በተመለከተ ግን ከተጫዋቹ ዝውውር ቢያንስ 52 ሚሊዮን ፓውንድ ይፈልጋል በሚል እንደዚሁ መረጃ ወጥቷል። ሌሎች ፈላጊ ክለቦች አሉ። ሀቶን በተመለከተ ግን የተጫዋቹን ፍላጎት ቼልሲ ነው ተብሏል። ምናልባት የሚጠየቀውን ገንዘብ የሚያሟላ ክለብ ካለ በዚህ ክረምት ከአያክስ ወጥተው ልናያቸው ከምንችላቸው ተጫዋቾች መካከል አንደኛው ነው። ከዚያ ውጪ ግን ራሱ ቼልሲን በተመለከተ የአሌሃንድሮ ጋርናቾን ዝውውር መፈጸም ይፈልጋሉ ተብሏል። አሁን የቼልሲ ሰዎች በቅርበት ተጫዋቹን እየተከታተሉ ነው። በተጫዋች ልውውጥ አሊያም በቋሚ ዝውውር ሌሎች ተጫዋቾችን ከክለባቸው አስወጥተው ማዘዋወር ይፈልጋሉ ተብሏል። አንደኛው ከኒኮላስ ጃክሰን ጋር የልዋጭ ማድረግ ነው። ያም ማይሳካ ከሆነ ደግሞ ከንኩንኩ ጋር እንደ ማንቸስተር ዩናይትድ የጠነከረ ፍላጎት ዝውውሮችን መፈጸም ይፈልጋሉ ሲል አስ አስነብቧል። ምናልባት የልዋጭ አይነት መልክ ይኑረው እንጂ ግን ቼልሲ ከ PSR ነፃ እንዲሆን ራሳቸውን የቻሉ በተናጠል የሚደረጉ ዝውውሮች ይሆናሉ በሚል እንደዚሁ በዘገባዎች ላይ ሰፍሮ ተመልክቻለሁ። ሪያል ማድሪድን በተመለከተ ከማንቸስተር ሲቲ ሮድሪን የማስፈረም ከፍተኛ ፍላጎት አለው እየተባለ ይገኛል። ይሄ በአሁን ብቻ እየወጣ ያለ መረጃ አይደለም። እንዲህ ከባለፈው ክረምት አንስቶ ምናልባት ከጉዳቱ በኋላ የቀዘቀዘ ፍላጎት ያላቸው ይመስል ነበር። ግን ደግሞ አሁን በዚህ ክረምት ሊያስፈርሟቸው ከሚፈልጓቸው አማካኞች መካከል አንደኛው ነው ሲባል እንግዲህ ቀናቶች መቆጠር ጀምረዋል። 100 ሚሊዮን ዩሮ ድረስ ለተጫዋቹ ዝውውር መክፈል ይፈልጋሉ ተብሏል። አንድ ዓመት ብቻ ነው የቀረው በማንቸስተር ሲቲ ሮድሪ። ስለዚህ ውሉን የማያድስ ከሆነ በጣም ከፍተኛ ገንዘብ ይመስለኛል። በቀጣይ የውድድር ዓመት ምናልባት ዋንጫዎቹን ከሱ ጋር አሳክተው በነፃ መልቀቅ የሚፈልጉ ካልሆነ በስተቀር በገንዘብ ደረጃ በጣም ከፍተኛ ገንዘብ ነው አንድ ዓመት ለቀረው ተጫዋች። እድሜውም 29 ዓመት ደርሷል። ሪያል ማድሪድ ቢያንስ 4 ዓመት የማገልገል አቅም አለው የሚል ምዘና አለው ተብሏል ተጫዋቹን በተመለከተ እና ተጫዋቹ ሊያስፈርም ይፈልጋሉ እየተባለ ይገኛል በስፋት። ከዚያ ውጪ ሰን ሂንግሚንን በተመለከተ በዚህ ክረምት ከቶተንሃም ሊለቅ የሚችልበት እድል በጣም ሰፊ ነው። በርካታ ፈላጊ ክለቦች አሉት። የሳውዲ አረቢያ ክለቦች ከሚፈልጉት ክለቦች መካከል ናቸው። ግን ደግሞ አሁን ጠንካራ ፍላጎት ያሳየው LAFC ነው። ባለፉት ቀናት የ33 ዓመቱን የአጥቂ መስመር ተጫዋች ለማስፈረም ፍላጎት አለው ተብሏል። በመጀመሪያ በውሰት ውል ማስፈረም ከሚፈልጉባቸው አማራጮች መካከል ነው። ግን ደግሞ የረጅም ዓመታት ኮንትራትም በዚያው ሊሰጡት ፍላጎት አላቸው በሚል እንደዚሁ በተለያዩ ጋዜጦች ላይ በመረጃ ደረጃ ሰፍሮ ተመልክቼዋለሁ። ሌላ ሊቨርፑልን በተመለከተ ቅድም እያነሳን እንግዲህ አሁንም ተጨማሪ ተጫዋቾችን ሊያስፈርም ይችላል በሚል መረጃዎች እየወጡ ይገኛሉ። አንደኛው የተከላካይ ስፍራ ተጫዋች ነው፣ ማርክ ጉዌን ከክሪስታል ፓላስ ማስፈረም ይፈልጋል። በግል ተስማምቷል ሲባል እንደነበር እናስታውሳለን። ግን በሁለቱ ክለቦች መካከል የሚደረገው ዝውውር ማነው ድርድር ስኬታማ አልሆነም። ግን ሌሎች አማራጮችንም አሁን እያዩ ነው ተብሏል። በአጥቂ መስመር ሮድሪጎን ከሪያል ማድሪድ ማስፈረም ከሚፈልጉ ክለቦች መካከል አንደኛው እሱ ነው ተብሏል። ሉዊስ ዲያዝ የሚለቅ ከሆነ ይህንን ተጫዋች ማምጣት ይፈልጋሉ ሲል እንደዚሁ በፕሌተንበርግ አስነብቧል። ሌሎች ፈላጊዎች አሉት። ግን ሮድሪጎን በተመለከተ ቶተንሃም ትላንትና ጀምሮ ስሙ እየተያዘ ይገኛል ከዚህ ተጫዋች ጋር። ግን የቶተንሃም ባለስልጣናት ሪያል ማድሪድ የሚፈልገውን 90 ሚሊዮን ዩሮ የመክፈል ፍላጎት የላቸውም። ዳንኤል ሌቪ ዋጋው የሚቀንስ ከሆነ ይህንን ተጫዋች ማስፈረም ይፈልጋል ተብሏል። ግን ሌላ ጠዋት ላይ ባየሁት መረጃ ደግሞ በፍጹም ፍላጎት የላቸውም የሚሉ መረጃዎች አሉ። ግን ባየር ሙኒክ፣ አርሰናልና ቼልሲ የሮድሪጎ ሌሎች ፈላጊዎች ናቸው። ስለዚህ ሊቨርፑል ሌላ ጨረታውን የተቀላቀለ ክለብ ነው እየተባለ ይገኛል።